ጤና ይስጥልን የከበረ ሰላምታችን ልክ እንደ ሁልጊዜው ዛሬም በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ገጻችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። የአውሮፓ ምሽቶቻችሁ እንዴት ነበሩ? ሰባቱም የፕሪሚየር ሊግ ክለቦች ያለ ሽንፈት የደመደሙበት ነበረ። በተለይም በኢሮፕ ሊግና በኮንፈረንስ ሊግ በነበሩት መርሃ ግብሮች ላይ ማንቸስተር ዩናይትድ ስድስተኛ ጨዋታ ላይ ደረሰ ያለ ሽንፈት። ከዘመነ ኤሪክ ቴንሃግ በኋላ በማንቸስተር ዩናይትድ ቤት በርካታ ለውጦችን ተመለከትን። ስድስተኛ ጨዋታ ያለ ሽንፈት ያሰለቻቸውን የአቻ ውጤትም ከስድስት ጨዋታ ወደ ሁለት ዝቅ አድርገውታል። ኦልትራፎርድ ላይ ከቦዶ ግሊምት ጋር የነበረው ጨዋታ በርካታ አነጋጋሪ ነጥቦች ነበሩት። ማንቸስተር ዩናይትድ ጨዋታውን በድል ተወጥቶታል። ራስመስ ሃይላንድ እንደገና እንደ አዲስ ተወልዷል። በማውቀው የአታላንታ የጨዋታ ቅርጽ ነው የተጫወትኩት ብሏል። ሩበን አሞሪም ለማንቸስተር ዩናይትዶችም መልእክቱን አስተላልፈዋል። በተለይም ምንም ሳላደርግ ቤቴ እንዲመስለኝ ላረጋችሁ የማንቸስተር ዩናይትድ ደጋፊዎች ከልብ አመሰግናለሁ ብሏል። ኦልትራፎርድ ልዩ ድባብ ነበረው። አምስት ግብ በተቆጠረበት የኦልትራፎርድ ጨዋታ ዙሪያ ሰፋ ያሉ ነጥቦችን ይዘናል። የዩናይትድ ደጋፊዎች በሰፊው ጠብቁን። ከ550 ቀናት በኋላ ስለተጫወተውም ተጫዋቻችሁ የምናደርሳችሁ መረጃ አለ። በአርሰናል የመረጃ ክፍለ ጊዜያችን ከዝውውር ጋር በተያያዘ ሰፊውን የመረጃ ክፍለ ጊዜ ይወስዳል። በርከት ያሉ ተጫዋቾች ከአርሰናል የሚወጡና የሚገቡትን በተመለከተ የሚጠበቁ ተጫዋቾች አሉ። ዩሊያን ቲምበር የሳምንቱ አስደናቂ ተጫዋች ተብሎ ተመርጧል። በሳምንቱ መጨረሻ አርሰናል ከዌስትሃም ዩናይትድ ጋር ለንደን ስቴዲየም ላይ ጨዋታ አለው። ስጋት ውስጥ ያሉት የዌስትሃም ዩናይትዱ አሰልጣኝ ዩሊያን ሎፔቴጌ ስለ ማይክል አርቴታ የሚሉት ነገር አለ፣ ታደምጡታላችሁ። የአርሰናል ተጫዋችም በውሰት በኢሮፕ ሊግ የደመቀበት ነበረ። ከዛ በተጨማሪ በሊቨርፑል በኩል ኮሆማኒ ኬለር ግብ ጠባቂውና ማካሊስተር እጅግ በጣም አስደናቂ የአውሮፓ ምሽት ካሳለፈው ቡድን ውስጥ ተመርጠዋል። እንዴት ታደምጡታላችሁ? ሊቨርፑል ቤት ያልተጠበቁ ጉዳት ዜናዎችንም ሰማን። የትኞቹ ተጫዋቾች በጉዳት ምክንያት ለሊቨርፑል በ2024 ከዚህ በኋላ ጨዋታ ያደረጉ የሚለውን ታደምጡታላችሁ። ከዛ በተጨማሪ ግን ሊቨርፑል ሶስት ስህተቶችን በየርገን ክሎፕ ስር ሰርቷል፣ መሻሻል የነበረባቸውን ብሎ ማለት ነው። ይህን ያነሳው የስካይ ስፖርት ጋዜጠኛ ሜሊሳ ሬዲ ነበረ። ከሊቨርፑል ጋር በተያያዘ ሰፋ ያለ ቆይታ ነበረው። ይህ ጋዜጠኛ ያነሳቸው በርካታ ነጥቦች አሉ። አርኔ ስሎትም ከሲቲ ጋር ከሚኖራቸው ጨዋታ በፊት ካነሱት ጋዜጣዊ መግለጫ ላይ በርካታ ነጥቦችን አግኝተናል። በቅደም ተከተል እናጋራችኋለን። ግን እሳቸው ከሰጡት ጋዜጣዊ መግለጫ ላይ የሚያዘን በዝቷል፣ አዛዥ ወይም አለቃችን በዝቷል በእንግሊዝ ምድር ብለዋል። ምንድን ነው እንደዚህ ያማረራቸው? ታደምጡታላችሁ። የምዕራብ ለንደኑ ክለብ ቼልሲ በኮንፈረንስ ሊጉ አስደናቂ ጉዞ ላይ ይገኛል። ኮንፈረንስ ሊጉን አሁን በ12 ነጥቦች ከአራት ጨዋታ አራቱንም አሸንፎ 15 የግብ ልዩነትን ይዞ በአንደኝነት ላይ ይገኛል ከማንቸስተር ዩናይትድ በውሰት። ቀጥሎም ቋሚ የሚያደርጉት ጀደን ሳንቾ ትላንትና ልዩ ነበረ። በቼልሲ የመረጃ ክፍለ ጊዜያችን በምሽቱ የነበረውን መርሃ ግብር ጀርመን ድረስ ሄዶ ድል ያደረገው ለስፋት እናነሳለን። በፕሪሚየር ሊጉም ሌሎችንም መረጃዎችን ይዘንላችኋል። በአውሮፓም ትልልቆቹን ክለቦች የተመለከቱ መረጃ ታደምጣላችሁ። የፊፋ የዓመቱ ምርጥ ተጫዋች ሽልማት እጩ ዝርዝር ይፋ ሲደረግ ብታምኑም ባታምኑም ሊዮኔል አንድሬስ ሜሲ ተካቶበታል። እነኚህና ሌሎች ስፖርታዊ መረጃዎችን እያደመጣችሁ ከቃል ስፖርት የዩቲዩብ ገጻችን ጋር ጥቂት ደቂቃዎችን ቆይታ አድርጉ። Like እያረጋችሁ ግን አበረታቱን። ውድ ቤተሰቦቻችን ከእኛ ጋር ቤተሰብ መሆን ካሻችሁም subscribe አድርጋችሁ የደወል ምልክቷን መጫን ይቻላል። ሀሳብ አስተያየት ካለ በተለይ ምሽት በነበሩ ጨዋታዎች ላይ የግል ምልከታችሁ ልታጋሩን ትችላላችሁ። በተለይም የዩናይትድ ቼልሲም ደጋፊዎች ምሽታችሁ እንዴት ነበረ? በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን እያሰፈራችሁልን በድጋሚ መልካም ቆይታ ተመኘን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ልክ እንደ ሁልጊዜው ከሀገር ቤት እንጀምር። የዘጠነኛ ሳምንት መርሃ ግብርና እንዲሁም ደግሞ ያልተደረጉም ጨዋታዎች በኢትዮጵያ ፕሪሚየር ሊግ መካሄዳቸውን ቀጥለዋል። በዘጠነኛ ሳምንት ኢትዮ ኤሌክትሪክ ከድሬዳዋ ከተማ ያደረጉት ጨዋታ ያለምንም ግብ 0-0 በሆናቸው ውጤት ሲጠናቀቅ ኢትዮ ኤሌክትሪክ ያለፉትን ስምንት የሊግ ጨዋታዎች ሽንፈት የሚባል ነገር ግን አላስተናገደበትም። ኢትዮ ኤሌክትሪክ 14 ነጥቦችን ይዞ በጊዜያዊነት ወደ ሁለተኛ ደረጃ ላይ መጥቷል። ተጋጣሚው ድሬዳዋ ከተማ 12 ነጥብ በመሰብሰብ ወደ ሰባተኛ ደረጃ መጥቷል። ቀጣይ ማክሰኞ ድሬዳዋ ከተማ ከሲዳማ ቡና፣ አርብ ስሁል ሽረ ከኢትዮ ኤሌክትሪክ ጨዋታቸውን የሚያደርጉ ነው የሚሆነው። ከዚህ ጨዋታ ቀደም ብሎ የነበረውም በዘጠነኛ ሳምንት ኢትዮጵያ ንግድ ባንክ ከኢትዮጵያ መድን 1-1 ነው ጨዋታቸውን ያጠናቀቁት። ረመዳን የሱፍ እና እንደዚሁም ደግሞ ለኢትዮጵያ ንግድ ባንክ ደግሞ አዲስ ግደይ እያስቆጠሯቸው ግቦች በፍጹም ቅጣት ምት ጨዋታው 1-1 እንዲጠናቀቅ አድርገውታል። በዚህ መሰረት ኢትዮጵያ መድን ወደ 13 ነጥብ ከፍ ሲል ንግድ ባንክ አንዷን ነጥብ ተከትሎ ነጥቡን ወደ 8 ከፍ አድርጓል። የአምናዎቹ ሻምፒዮን ልክ እንዳምናው አይደለም ግን አጀማመራቸው። በዛሬው ዕለት በኢትዮጵያ ፕሪሚየር ሊግ መርሃ ግብሮች እንደዚሁ ቀጥለው የሚካሄዱ ነው የሚሆነው። በዛሬው ዕለት አዳማ ከተማ ከኢትዮጵያ ቡና እንደዚሁም አርባ ምንጭ ከተማ ከመቻል ጋር የሚያደርጓቸው ጨዋታዎች በኢትዮጵያ ፕሪሚየር ሊግ ዛሬ የሚጠበቁ ጨዋታዎች ናቸው። በአውሮፓ መድረክም ከ international break በኋላ ሁለተኛ ሳምንት በፕሪሚየር ሊግ 13ኛ ሳምንት ላይ ደርሰናል። በ13ኛ ሳምንት ብራይተን ኤንድ ሆቭ አልቢዮን አሜክስ ስቴዲየም ላይ ከሳውዝሃምፕተን፣ በስፔን ላሊጋ ማሎርካ ከቫሌንሺያ፣ በጣሊያን ሴሬ ካግላሪ ከሄላስ ቬሮና እና በጀርመን ቡንደስሊጋ ሴንት ፓውሊ ከሆልስቲን ኪል ጋር ዛሬ በአውሮፓ መድረክ የሚደረጉ የሊግ መርሃ ግብሮች ናቸው። ትላንት የነበሩ የጨዋታ ውጤቶችን በየስቴዲየሞቹን ቃኝና አንድ በአንድ እናነሳቸዋለን። ጨዋታዎቹ ላይ የነበሩ ሁነቶችን በውጤት ደረጃ ኦሎምፒክ ሊዮን ከካራባግ ጋር ያደረጉትን ጨዋታ 4-1 በሆነ ውጤት ድል ማድረግ ችለዋል። በጨዋታው ላይ ሜኬታውዲስ ሁለት ግቦችን ማስቆጠር ችሏል። ቶሊሲና ፎፋናም ቀሪዎቹን ሁለት ግቦች ሲያስቆጥሩ ጆኒኒዮ ብቸኛዋን የካራባግ ግብ 88ኛው ደቂቃ ላይ ከሽንፈት ላይ ታደጋቸው አስቆጥሮታል። የኦማር መርሙሽም ቡድን ኢንትራክት ፍራንክፈርት 2-1 በሆነ ውጤት ድል አድርጓል። ሶስቱም ግቦች የተቆጠሩት በኢንትራክት ፍራንክፈርት ተጫዋቾች ናቸው። በኢንትራክት ፍራንክፈርት በኩል የማሸነፊያ ግቦችን ላርሰንና ልማደኛው ኦማር ማርሙሽ በ57ኛው ደቂቃ ላይ በፍጹም ቅጣት ምት ግብ አስቆጥሯል። በተለይም በፍራንክፈርት በኩል ራሳቸው ላይ ነው ግብ ያስቆጠሩት። ኮሊንስ ነበረ 49ኛው ደቂቃ ላይ ግብ ያስቆጠረው በራሱ መረብ ላይ። የጆዜ ሞሪኒዮ ቡድን ፌነርባቼ ከስላቫ ፕራግ ጋር ያደረገውን ጨዋታ 2-1 በሆነ ውጤት አሸንፈዋል። ልማደኛው ኤዲን ዜኮና ዩሱፍ አልናስሪ ናቸው ለፊዮረንቲና ግብ ያስቆጠሩት። በስላቫ ፕራግ በኩል ኮርኒ ሰባተኛው ደቂቃ ላይ ግብ አስቆጥሮ ይመሩ ነበረ። በኋላም ላይ ፓርቮድ የ2-1 መሪ የምታደርግ ግብ ለስላቫ ፕራግ ቢያስቆጠርም በቫር ግቧ ተሽራ የጆዜ ሞሪኒዮ ቡድን 2-1 ጨዋታውን እንዲያሸንፍ ሆኗል። ፖርቶም አያክስን አሸንፎታል። በወጥ ብቃት ላይ አይደለም አያክስ አሁንም። ሪያል ሶሴዳድ ፖርቶን 2-0 ሲያሸንፍ ባርተዝ እና ኩቦ ናቸው ግቦቹን ማስቆጠር የቻሉት ለሪያል ሶሴዳድ። ሌላ ተጠባቂ የነበረው ጨዋታ በአንደርሌክትና በፖርቶ መካከል የነበረው ጨዋታ 2-2 ተጠናቋል። ንብረትነቱ ያርሰናል የሆነው ፋቢዮ ቬራ ግብ አስቆጥሯል። በዚህ ጨዋታ ላይ እናነሳዋለን ይህን ተጫዋች በአርሰናል የመረጃ ክፍለ ጊዜያችን። አትሌቲኮ ቢልባኦም ትላንትና 3-0 በሆነ ውጤት ነው ማሸነፍ የቻለው። አዳማ ፓሮስ እና ጉሬዚያት ናቸው ግቦቹን ለአትሌቲኮ ቢልባኦ ማስቆጠር እየቻሉት። የቪክተር ኦስሜኑ ቡድን ጋላታ ሳራይ ጨዋታውን ከኤዜድ አልከማር ጋር 1-1 ነው ያጠናቀቀው። ልማደኛው ቪክተር ኦስሜን ትላንትናም ግብ አስቆጠረ። ሜንጁስ ነበረ ለአያክስ ለኤዜድ አልክማር ግብ ያስቆጠረው ገና በሁለተኛው ደቂቃ ላይ። ስሚዝ በ92ኛው ደቂቃ ላይ ከኤዜድ አልክማር በኩል በቀጥታ ቀይ ካርድ ከሜዳ ተሰናብቷል። የፕሪሚየር ሊግ ሶስቱም ክለቦች ሽንፈት አላስተናገዱም፣ ግን ቶትናም በሜዳው አቻ ውጤት ነው ያጠናቀቀው። ሰን ሁንግሚን በአምስተኛው ደቂቃ ላይ አስቆጠረ። 1-0 መሩ። በፍጹም ቅጣት ምት ነበር የተቆጠረችው። ዲካ በሮማ በኩል በ20ኛው ደቂቃ አቻ አድርጓቸው አንድ ደቂቃ ብቻ ነበር ቶትናም መልሶ ወደ መሪነት ለመምጣት የፈጀበት። በ20ኛው ደቂቃ ላይ ግብ ሲቆጠርበት 21ኛው ደቂቃ ላይ ብሪያን ጆንሰን ቶትናምን ወደ 2-1 መሪነት ቢቀይርም በኋላ ላይ ግን ማትስ ሁመልስ ዳኛው ፊሽካውን ባፋቸው ሲይዙ ግብ አስቆጥሮባቸው ጨዋታው 2-2 ተጠናቀቀ። ኤልሻራዊ 23ኛው ደቂቃ ላይ ግን ቀድሞ ግብ አስቆጥሮ ነበረ። 20ኛውና 21ኛው እንዲሁም 23ኛው ደቂቃ ላይ ከተቆጠሩት ግቦች የ23ኛው ደቂቃ የኤልሻራዊ ግብ በቫር ተሽራ ነው ጨዋታው 2-2 የተጠናቀቀው። የምዕራብ ለንደኑም ክለብ ቼልሲ በድል ጎዳና ላይ ቀጥሏል። አሁንም ሄደንሄምን በሜዳውና በደጋፊ ፊት ገጥሞ 2-0 አሸንፈዋል። በጨዋታው ላይ ንኩንኩና ሞድሪክ ግብ አስቆጥሯል። ካሴዴ ደግሞ በ96ኛው ደቂቃ ላይ በቼልሲ በኩል በሁለተኛ ቢጫ ካርድ ከሜዳ በቀይ ካርድ ለመውጣት ተገዷል። ማንቸስተር ዩናይትድ በአውሮፓ መድረክ ፈጣኗን ግብ ትላንትና በአሌሃንድሮ ጋርናቾ አስመለከቱን። ቀዳሚዋ ግብ ነበረች። ከዛ በኋላ ጨዋታውን ማንቸስተር ዩናይትድ ወደ 2-1 መመራት ተገዶ ነበረ። ኢቫዥ እና እንደዚሁም ደግሞ ዜንካጋል ባስቆጠሯቸው ግቦች 2-1 ዩናይትድ መመራት ጀመረ። በኋላም ላይ ግን 45ኛውና 50ኛው ደቂቃ ላይ ራስመስ ሃይሉንድ ባስቆጠራቸው ግቦች ማንቸስተር ዩናይትድ ጨዋታውን 3-2 በሆነ ውጤት እንዲያሸንፍ ሆነ። ውድ ቤተሰቦቻችን፣ በተለይም የቼልሲንና የማንቸስተር ዩናይትድን በየስቴዲየሞቹ የነበሩትን ጨዋታዎች ማለት ነው፣ እነኚህ ሁለቱን የማንቸስተር ዩናይትድና የቼልሲን መረጃ በስፋት በፕሪሚየር ሊግ መረጃ ይዘኗል። እስከ ፕሮግራማችን ፍጻሜ ቆዩ። የዩናይትድ እና የቼልሲ ደጋፊዎች በስፋት ታደምጡታላችሁ። በስቴዲየሙ የነበሩ አነጋጋሪ ሁነቶችን የተወሰኑ ብቻ አጠር አጠር ያሉ መረጃዎችን እናድምጥና ወደ ፕሪሚየር ሊግ መረጃ እንመለሳለን። ፊፋ የዓመቱን ምርጥ ተጫዋቾች 11 እጩዎቹን የመጨረሻዎቹን ይፋ ሲያደርግ ሊዮኔል አንድሬስ ሜሲ በዝርዝር ውስጥ ተካቷል። ቀሪዎቹ ቤሊንግሃም፣ ካርቫሃል እንዲሁም የሲቲው ሃላንድ አለ፣ ቶኒ ክሮስ፣ ኪሊያን መባፔ፣ ሮድሪ፣ ቫልቬርዴ፣ ቪኒሺየስ ጁኒየር ተካቷል። በዚህ ውስጥ የባየር ሌቨርኩሰኑ ወርዝ ተካቷል። የባርሴሎና ላሚን ያማል ሌላኛው የተካተተ ነው። የሊዮኔል አንድሬስ ሜሲ መካተት ግን በርካቶችን አስገርሟል። በአሰልጣኝነትም ዘርፍ የመጨረሻ እጩዎች ይፋ ተደርገዋል። ከአምስቱ እጩዎች አሎንሶ፣ አንቸሎቲ፣ ዴላፎንቴ፣ ጋርዲዮላ እና ሊዮኔል ስካሎኒ አምስቱ የመጨረሻ እጩ ሆነው ቀርበዋል። በአሰልጣኝና በተጫዋች ዘርፍ ምርጥ ዓመትን ያሳለፈው ለእናንተ ማን ነው? የባላንዶር አሸናፊው የነበረው የማንቸስተር ሲቲው ሮድሪ እንደነበረ አይዘነጋም። አሁን ሜሲም ተካቷል እዚህ ውስጥ ማን ሊያሸንፍ ይችላል? የእናንተን የግል ምልከታ አጋሩን። ኪሊያን ምባፔ፣ ጁድ ቤሊንግሃም፣ ብራሂም ዲያዝ በዛሬው ዕለት በሪያል ማድሪድ በኩል የሕክምና ምርመራ አድርገው በሳምንቱ መጨረሻ ለጨዋታ ብቁ ናቸው አይደለም የሚለው ነገር እንደሚገመገም ይፋ ተደርጓል። በሊቨርፑል ጨዋታ መጠነኛ የህመም ስሜትና ጉዳት እንዳስተናገዱ ይታወቃል። ሪያል ማድሪዱ አማካይ ዳኒ ሴባዮስም ሊቨርፑልን በጥሎ ማለፍ አግኝተን እንበቀላችኋለን ብሏል። ሊቨርፑል በአንፊልድ ሮድ ስቴዲየም በዚህ ሳምንት ትልቁን ጨዋታ 2-0 በሆነ ውጤት ድል እንዳደረገ የሚዘነጋ አይደለም። ወደ ቀደመ ነገራችን እንመለስ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው አጠር አጠር ያሉ ስፖርታዊ መረጃዎቻችን እንሻገር። በድጋሚ መልካም ቆይታ ተመኘን። በዛሬው ዕለት 2015 ላይም በተለይም ያኔ ካስታወሳችሁ ሌስተር ሲቲ የፕሪሚየር ሊጉን ዋንጫ ያነሳበት ዓመት ነበረ። ልክ በዚች ቀን ጄሚ ቫርዲ 11ኛ ተከታታይ ፕሪሚየር ሊግ ግብን አስቆጥሮ ሪከርዱን ከነ ሩድ ቫን ኒስተልሮይ እጅ የነጠቀበት ጊዜ ነበረ። ካስታወሳችሁ ልክ በዚች ቀን ነበር ማንቸስተር ዩናይትድ ጋር ጨዋታቸውን 1-1 ሲያጠናቅቁ የአቻነቷን ግብ ጄሚ ቫርዲ ማስቆጠር ችሎ የነበረው። በጨዋታውም ላይ እንግዲህ አንድ ነጥብ ይዘው መውጣት ችሏል። ጄሚ ቫርዲም የራሱን ክብረ ወሰን አስመዘገበ። በዓመቱ መጨረሻ ላይ ደግሞ ሌስተር ሲቲ ከክላውዲዮ ራኔሪ ጋር ሆኖ የፕሪሚየር ሊጉን ዋንጫ ያነሳበት ነበረ። ቶትናም ባለፉት ሁለት የዩሮፕ ሊግ ጨዋታ ማግኘት ከነበረበት 6 ነጥብ ማግኘት የቻለው አንድ ነበር። በአንዱ ተሸንፎ ትላንትና በሜዳውና በደጋፊ ፊት አቻ ወጥቷል። በኮንፈረንስ ሊግ እየተሳተፈ የሚገኘው የኤንዞ ማሬስካው ቡድን ቼልሲ ግን ትላንትና አስደናቂ ምሽት ነው ያሳለፈው። ከጨዋታ ብልጫ ጋር ሃይደንሃይምን 2-0 በሆነ ውጤት አሸነፈ። ክሪስቶፈር ንኩንኩና ማይካይሎ ሙድሪክ ግብ አስቆጠሩ። ፈረንሳይ የፊት መስመር ተጫዋች ክሪስቶፈር ንኩንኩ በውድድር ዓመቱን ባረጋቸው አራት የኮንፈረንስ ሊግ ጨዋታዎች ላይ ግብ ማስቆጠር ችሏል። ክሪስቶፈር ንኩንኩ ትላንትና ግቡን በውድድር ዓመቱ ሰባተኛ እንዲሆንለት አድርሶታል። በአሰልጣኝ ኤንዞ ማሬስካ የሚመራው ቼልሲ በውድድሩ ዓመቱ ያደረጋቸውን አራት ጨዋታዎችም እንደዚሁ በድል መወጣት ችሏል። ሰማዮቹ በአውሮፓ ኮንፈረንስ ሊግ ላይም መሪ መሆን ያስቻላቸውን ነጥብ አግኝተዋል። ቀጣይ ደግሞ አስታናን ነው ከሜዳቸው ውጭ ሄደው የሚገጥሙት። ለቼልሲ ከባድ ተጋጣሚ ይሆናሉ ተብሎ አይጠበቅም። ቼልሲ በአራት ጨዋታ 12 ነጥቦችን ሲያሳካ ከዛ ቀጥሎ በሁለተኝነት ከሚገኙት ክለብ በራሱ የ2 ነጥብ ልዩነትን መያዝ ችሏልና እስከ ስምንተኛ ሆኖ ማጠናቀቅ በአዲሱ የአውሮፓ መድረክ format ላይ ከ1 እስከ 8 ሆኖ ማጠናቀቅ በቀጥታ ወደ 16 ውስጥ እንደሚያሳልፍ ይታወቃል። ቼልሲ በዚህ ረገድ ስጋት የሚገባው አይነት ቡድን አይደለም። በኤሮፕ ሊግ አራት ጨዋታዎችን አድርገው 18 ግቦችን በተቃራኒ መረብ ላይ ማሳረፍ ችሏል። በተቃራኒ የተቆጠረባቸው ሶስት ግብ ብቻ ነው። 15 ንጹህ ግብንም መያዝ ችሏል። ይህ የቼልሲ ቡድን ክርስቶፈር ንኩንኩም ልዩ ብቃቱን እያስመለከተ ይገኛል። በአራት ጨዋታ ስድስተኛ የግብ አስተዋጽኦን በኮንፈረንስ ሊግ አምስቱ በግብ የተመዘገቡ ሲሆኑ አንድ ደግሞ assist አለው። ጀደን ሳንቾም ስድስት ጊዜ በቋሚነት በጀመረበት ጨዋታ ላይ ለቼልሲ አምስተኛ assist ኡ ላይ ደርሷል። ትላንትናም ከማንቸስተር ዩናይትድ በውሰት በዓመቱ መጨረሻ ቋሚ የሚያደርጉት ጀደን ሳንቾ በተለይም የማይካሎ ሙድሪክ የምሽቱ በጣም አስደናቂ ግብ ስትቆጠር assist ያደረገበት መንገድ፣ ተጫዋቹን በዛ ሁላ ተከላካይ ውስጥ ያየበት መንገድ በጣም የተለየ ነበረ። ምናልባት ጀደን ሳንቾ ግን ለዩናይትድ የሚያስቆጭ ተጫዋች ነበር ወይ? የእናንተ ምልከታ ልታጋሩን ትችላላችሁ። ሊቨርፑል በዚህ ውድድር ዓመት ከሪያል ማድሪድ፣ ባየር ሌቨርኩሰን እና አርቢ ላይፕዚግ ጋር በሻምፒዮንስ ሊግ ተጫውቶ ግብ ያልተቆጠረበት ቡድን ነው። የሊቨርፑል የመከላከል ጥንካሬ ቨርጅል ቫንዳይክ እና ኢብራሂም ኮናቴ አስደናቂ ጉዞ ላይ ይገኛሉ። ግን በሲቲው ጨዋታ ላይ የኢብራሂም ኮናቴ የመገኘት ጉዳይ ጥያቄ ምልክት ውስጥ እንዳለ ይታወቃል። አርኔ ስሎት ከዚህ ጋር በተያያዘና ስለ ቡድናቸው ሰፋ ያለ መረጃን ከአንድ ጋዜጠኛ ጋር በነበራቸው ቆይታ አንስተውታል። አርኔ ስሎት በኔዘርላንድ የማላደርገውን መጠን ያህል interview እያደረግኩኝ ነው። አንዳንድ የቴሌቪዥን ባለቤቶች ተጨማሪ ስልጣን እንዳላቸው አይቻለሁ። ምክንያቱም ያዙናል፣ በፈለጉት ሰዓት ጋዜጣዊ መግለጫ ያሰጡናል፣ አዛዥ በዝቶብናል ብለዋል። እንደ ምክንያት ያነሱት በተለይም የሚከፍሉት ገንዘብ ትልቅ ስለሆነ ምናልባት ከዛ አንጻርም ሊሆን ይችላል ብለዋል። አርኔ ስሎት በኮማኒ ኬለር ጉዳይ ላይ ድጋሚ ከጋዜጠኞች ጥያቄ ቀርቦላቸዋል። ሁሉም ግብ ጠባቂዎች ቁጥር አንድ ግብ ጠባቂ ለመሆን ያላቸውን ፍላጎት ማየት እፈልጋለሁኝ። ኬለርም የተሰጠውን ሚና በመቀጠል ጥሩ ባህሪ አሳይቷል። ወደፊት የሚፈጠረውን አናውቅም፣ ነገር ግን ሁሉ የሚወሰነው ተጫዋቾች በሚያሳዩት አእምሮአዊ ጥንካሬም ጭምር ነው ሲሉ ተደምጠዋል። በውድድር ዓመቱ ላይ በሁሉም ክለቦች ጉዳት ያጋጥማቸዋል። አርሰናል ኦዴጋርድ እና እንዲሁም ሲቲ ደግሞ ሮድሪን አጥተው ምን እንደሆኑ እያየን ነው። ይህ ነገር ወደ እኛ እንደማይመጣ ተስፋ አደርጋለሁ። ምክንያቱም ኮከብ ተጫዋች ሲጎዳ እጅግ በጣም ያማል። እናም በውድድር ዓመት ውስጥ ወሳኝ ተጫዋች ሲጎዳ ሁልጊዜም ክለቦች ነጥብ ይጥላሉ ብለዋል። ፔፕ አስደናቂ ተጫዋች ነው፣ ወይም ደግሞ የማይታሰብ እቅድን ይዞ የሚገባ ሰው ነው። ያ ብዙም አያስገርመኝ፣ ምክንያቱም ወደ መሀል የሚገቡ መስመር ተከላካይና መሀል ተከላካይን አማካይ ተከላካይ አድርጎ ማጫወት የጀመረው እሱ ነው። ይህን ሲያደርግ ምን ያህል እንግዲህ በእግር ኳሱ ላይ የረቀቀና የተለየ አስተሳሰብ እንዳለው እንዲሁም ደግሞ አዲስ ነገርን መሞከር ላይ ድንቅ አሰልጣኝ እንደሆነ አይተናል። የትኛውም ችግር መፍትሄ ያለው አሰልጣኝ ነው፣ እንጠነቀቀዋለን ብለዋል። እንደሚመስለኝ ከሆነ በጨዋታ ጨዋታ ላይ አሪፍ ውጤት ካሳየ ሰዎች በጉዳት ምክንያት ነው ይላሉ። ነገር ግን ስለኛ የጉዳት ወሬ አይነሳም። ይህም ጥሩ ነው፣ ምክንያቱም በየጨዋታ ጥሩ ውጤት እያሳየነ ስለሆነ ብለዋል። እናም በጨዋታ ላይ ችግር ሲገጥም ጉዳትን ማሳበብ የተለመደም ነው ብለዋል። እኛ ቤት ግን ያ ነገር እየመጣ አይደለም ብለዋል። ምናልባት የኢብራሂም ኮናቴ መጎዳት፣ ትሬንት አሌክሳንደር አርኖልድ በእርግጥ ተመልሶላቸዋል። ኮነር ብራድሊ ቦታውን መሸፈኑ ሊቨርፑል ቤት የጉዳት መረጃን እንዳንሰማ ነው ያደረገን። በሊቨርፑል ቤት አሰልቺ የሆነ ኮንትራት ጉዳይ እየተካሄደ ቢሆንም ሊቨርፑል ሳላህን እዚህ በማቆየት ለተጨማሪ ዓመታት ተአምሩን እያሳየ እንዲቀጥል ፍላጎት እንዳለው የስካይ ስፖርት ጋዜጠኛው ሜሊሳ ሬዲ ገልጿል። ግን በጉዳዩ ላይ እሱ አንድ ሀሳብን አጋርቷል። ይህ ጋዜጠኛ በሊቨርፑል እና በሶስት ተጫዋቾች መካከል ማለትም ትሬንት፣ ቨርጅል ቫንዳይክ እና ሳላ ወገን መካከል የአርኔ ስሎት አጨዋወት ምን እንደሚመስል ማጥናት ይፈልጋሉ። የሶስት ተጫዋቾች ኮንትራት ጉዳይ በዚህ ወር መጨረሻ ላይ እልባት ያገኛል ብሏል። ከዚህ ጋር አያይዞ እሱ ያነሳው ባለፈው ዓመት ህዳር ላይ የርገን ክሎፕ ክለቡን እንደሚለቁ ለኤፍሲኤሲጂ ካሳወቀ በኋላ ሊቨርፑሎች ፈጠን ብለው የሶስቱን ተጫዋቾች ኮንትራት አለማደሳቸው ስህተት ነበር ብሏል። በጉዳዩ ላይ ያኔ ነበር እልባት መስጠት የነበረባቸው። አሁን ግን እነኚህ ሶስት ተጫዋቾች ጊዜ ይፈልጋሉ። አርኔ ስሎት አጨዋወቱ እናም የቡድኑ ቁልፍ ተጫዋች ሆነው በአርኔ ስሎትም ስር መቀጠላቸውን ማወቅ ይፈልጋሉ። ስህተት የሰራው ሊቨርፑል ክሎፕ ባለ ሰዓት ነው የሶስቱንም ተጫዋቾች ኮንትራት ማራዘም የነበረበት በወቅቱ ነው ብሏል። ሊቨርፑሎች ኮነር ብራድሊም ባጋጠመው የ hamstring ጉዳት ምክንያት በዚህ ውድድር ዓመት ድጋሜ እንደማያገኙ ተረጋግጧል። ስለሆነም በፈረንጆች 2025 ተመልሶ ይመጣል። ልክ እንደ ቼልሲው ሪስ ጄምስ ሁሉ ማለት ነው። በሊቨርፑል በኩል ደግሞ በጣም አስደናቂው ተጫዋች ኮነር ብራድሊን በዚህ ዓመት ድጋሜ እንደማያገኙት ይፋ ተደርጓል። በሊቨርፑል በኩል በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድን ካሸነፈው ቡድናቸው ውስጥ በግብ ጠባቂነት ኮማኒ ኬለር፣ በአማካይ ስፍራ ተጫዋች ደግሞ አሌክስ ማካሊስተር የሳምንቱ ምርጥ 11 ውስጥ ተካተውላቸዋል። ምርጥ ተጫዋቾችን ካነሳን ትላንትና ፖርቶ 2-2 በተለያየበት ጨዋታና ፋቢዮ ቬራ ግብ ባስቆጠረበት ጨዋታ ላይ የቀድሞ የአርሰናል ተጫዋች በውሰት ፖርቶ የሚገኘው ፋቢዮ ቬራ በአንደርሌክቱ ጨዋታ የጨዋታው ኮከብ ተብሎ ተመርጧል። አርሰናል ቤት የመጫወቻ ደቂቃን ያጣ ተጫዋች እንጂ በብቃቱ ራሳቸው ሚኬል አርቴታ ከፖርቶ ያመጡት ተጫዋች እንደነበረ የሚዘነጋ አይደለም። ነገር ግን አርሰናል ቤት እንኳን ላስፈረሙት ተጫዋች ላሳደጉት እነ ኤሚል ስሚዝ ሮው የሚሆን ቦታ ሊገኝ እንዳልቻለ ይታወቃል። ትላንትና በፖርቶ ጨዋታ ላይ ግን ምርጡ ነበረ። በሳምንቱ መጨረሻም ከሚጠበቁ ጨዋታዎች በለንደን ስቴዲየም አርሰናል ከዌስትሃም ዩናይትድ የሚያደርጉት ጨዋታ ተጠባቂ ነው። ከዚህ ጋርም በተያያዘ አሰልጣኝ ዩሊያን ሎፕቴጌ ከሰጡት ጋዜጣዊ መግለጫ ላይ በተለይም ስለ አሰልጣኝ ሚኬል አርቴታ ሰፋ ያለ ነጥብን አንስተዋል። በእንግሊዝ ውስጥ በጣም ጥሩ የተጫወተ ተጫዋች ነበረ ብለዋል። በቀድሞ ኤቨርተን ከዛም አርሰናል በእግር ኳስ ሕይወቱ በደንብ እናውቀዋለን በፕሪሚየር ሊጉ። ከዛ እሳቸውም ሲቀጥሉ አሁን ላይ በአሰልጣኝነትም በአርሰናል ድንቅ ስራን እየሰራ ይገኛል። አሁን ላይ ሁለት ቡድን የሚወጣው አይነት አንድ ቡድን ገንብቷል ብሏልና አሁን ያለው የአርሰናል ስብስብ ወደ ምርጥ ሁለት ስብስብ መቀየር ይችላል። ይህንንም የሰሩት አሰልጣኝ ማይክል አርቴታ ናቸው። ሊደነቅ ይገባል ብለዋል አሰልጣኝ ማይክል አርቴታን። የዚህ ሳምንት መጨረሻም ተጋጣሚ አሰልጣኝ ዩሊያን ሎፕቴጌ። የሻምፒዮንስ ሊግ ምርጥ 11 ይፋ ሲደረግ ከአርሰናል በኩል ደግሞ የቀኝ የመከላከል ስፍራ ተጫዋች ሆኖ በሳምንቱ በጣም አስደናቂ ብቃቱን ያሳየን ዩሊያን ቲምበር በጨዋታውም ላይ assist አድርጎ ነበረ። የምርጥ 11 ውስጥ ከአርሰናል በኩል ደግሞ የተካተተ ተጫዋች ሆኗል። አርሰናሎች ቤንጃሚን ሼሽኮን ከአሌክሳንደር አይሳክ አንጻር በዋጋ ዝቅ ማለቱ እንደ አማራጭ አድርገው እያጤኑበት ነው ተብሏል። በእርግጥ ከዋጋም በተጨማሪ በአርሰናል በኩል አስቀድሞ ሲፈልጉት የነበሩት፣ ድርድር ያደረጉት ከአሌክሳንደር አይሳክ በፊት ከዚህ ተጫዋች ጋር እንደነበረ አይዘነጋምና አርሰናሎች በዋነኝነት ሲፈልጉት የነበረውን ቤንጃሚን ሼሽኮ ነው። ሁለቱ ቡድኖች ማለትም በኒውካስል ዩናይትድ 115 ሚሊዮን ፓውንድ እንደዚሁም ደግሞ በአርቢ ላይፕዚግ በኩል 80 ሚሊዮን ፓውንድ አካባቢ ለተጫዋቾቹ ወጪ ይደረጋል ተብሎ ነው የሚታሰበው። አርሰናሎች በዋጋም በፍላጎትም ደረጃ የመጀመሪያ ቅድሚያ የሚሰጡት የአርቢ ሌፕዚንጉን አጥቂ ቤንጃሚን ሼሽኮ ነው ተብሏል። በቀጣይ ክረምት ላይ ነው ሊሆን የሚችለው። በጥር የተጫዋች ዝውውር ግን ይህን ተጫዋች ማምጣት ለአርሰናል የሚታሰብ ነገር አይደለም። በአታላንታ በኩል የያኮቭ ኪዮር ፈላጊ እንደነበሩ ትላንት ምሽት ነገርናችሁ። ሌላኛው ፈላጊ ደግሞ ናፖሊ ሆኖ ብቅ ብሏል። አርሰናልም ፖላንዳዊን ተከላካይ በውሰትም ይሁን በቋሚነት ለመሸጥ አሁንም ፈቃደኛ እንደሆነ ይታወቃል። ኪቪዮር ወደ ጣሊያን ተመልሶ በአውሮፓ ውስጥ ምርጥ ከሚባሉ ተከላካዮች ለመመደብ ትክክለኛ ሰዓቱ ነው ብሎ የሚያምናልና ይህም ተጫዋች ክለቡን ለመልቀቅ ዝግጁ ነው። በአርሰናልም በኩል ክለብ እያፈላለጉለት ነው። ዩቬንቱስ፣ አታላንታ፣ አሁን ደግሞ ናፖሊ ሌላኛው የተጫዋቹ ፈላጊ የሆነው ብቅ ብለዋል። በአርሰናል ቤት ሌላ የመጫወቻ ደቂቃን ከማያገኙ ተጫዋቾች አንደኛው ጃኮቭ ኪዮር እንደሆነ የሚታወቃልና በጥር የዝውውር መስኮት ግን በቋሚነት የሚወስድላቸው ካጡ በውሰት ተጫዋቹን መልቀቃቸው የሚቀር አይደለም። ትላንትና ሩበን አሞሪም በማንቸስተር ዩናይትድ በኩል የመጀመሪያ ጨዋታቸውን በኦልትራፎርድ፣ የመጀመሪያ የአውሮፓ መድረክ ጨዋታቸውን በማንቸስተር ዩናይትድ ቤት አደረጉ። በድል ነው የተወጡት። ግን ከጨዋታው በፊት አንድ ጋዜጣዊ መግለጫ ሰጥተው ነበረ። ፖርቹጋል አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን ለማሻሻል ሁሉን ነገር እሰጣለሁ ብለው ነበረ። አሰልጣኙ ሲናገሩም ማንቸስተር ዩናይትድ መሆን ያለበት ቦታ ላይ እንዲቀመጥ የቻልኩትን ሁሉ ለዚህ ቡድን አደርጋለሁ ብለው ነበረ። ዩሮፕ ሊግ ዋንጫ ማሸነፍ እድላቸውን እንዳላቸው የጠቆሙት አሰልጣኙ ዩሮፕ ሊግን ካሸነፍን በሻምፒዮንስ ሊግ መጫወት እንችላለን ብለዋል። አሰልጣኝ ሩበን አሞሪም በኦልትራፎርድ የመጀመሪያ ጨዋታቸውን ታዲያ አድርገው 3-2 ሲያሸንፉ ዲያጎ ዳሎትን ከ28 ተከታታይ ጨዋታ በኋላ ወደ ተጠባባቂ ወንበር አመጡት። ታይለር ማላሲያን ከ550 ቀን በኋላ ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ እንዲጀምር አደረጉት። ከ72 ቀናት በኋላ በቋሚነት የተሰለፈው ደግሞ አንቶኒ ነው። በምሽቱ ጨዋታ ላይም በቀኝ ክንፍ ተመላላሽ ሚናን ሰጥተውት ሲከላከሉ ወደ አምስት ይቀየራል፣ ሲያጠቁም አምስት ሆነው እንዲያጠቁ የዚህ ተጫዋች ሚና ነበረ። 3-4-3 የጨዋታ አሰላለፍ ይዞ የገቡት አሰልጣኝ ሩበን አሞሪም የፊት መስመሩን እንዲመሩት ማውንት፣ ጋርናቾና ሆይሉንድ ነበር ትላንትና የመረጡት። አላሳፈሯቸውም። ግቦችን አስቆጥረውላቸዋል። ሁለት ግቦችን ራስመስ ሆይሉንድ፣ አንዷን ጋርናቾ አስቆጥሮላቸዋል። ታዲያ በማንቸስተር ዩናይትድ በኩል ድሉንም ተከትሎ ነጥባቸውን ከፍ ማድረግ ችሏል። ራስመስ ሆይሉንድ በአውሮፓ ውድድሮችን ላይ ዘጠነኛ ግቡን እንደዚሁ ከመረብ ማሳረፍ ችሏል። ማንቸስተር ዩናይትድ በውድድር ዓመቱም ሁለተኛ የዩሮፓ ሊግ ድሉ ነው። ሁለቱም ድሎች ግን የተገኙት በሁለቱ አሰልጣኞች እንጂ በኤሪክ ቴንሃግ አይደለም። ሁለቱ አሰልጣኞች ጊዜ አሰልጣኝ በሩድ ቫን ኒስተልሮይ አንዷ ጨዋታ፣ አሁን ደግሞ በአዲሱ አሰልጣኝ ሩበን አሞሪም አንዷ ጨዋታ ተገኝታለች። ማንቸስተር ዩናይትዶች አሁን ነጥባቸውን ከፍም አድርገዋል። ቀጣይ ማንቸስተር ዩናይትድ ከሜዳ ውጭ ቪክቶሪያ ፕሌዝን የሚያስተናግድ ነው የሚሆነው። ስድስተኛ ጨዋታ ከዘመነ ኤሪክ ቴንሃግ በኋላ ከድፍን 30 ቀናት በኋላ ማንቸስተር ዩናይትድ አሁንም አልተሸነፈም። ስድስት ጨዋታ አድርገው አራት አሸንፈው ሁለት ጨዋታዎችን በአቻ ውጤት አጠናቀዋል። ማንቸስተር ዩናይትድ በአውሮፓ መድረክ ጨዋታም በመጀመሪያው ደቂቃ ላይ ጎል ሲያስቆጥር ከብሪያን ማክሌር መጋቢት 1991 በኋላም ለመጀመሪያ ጊዜ መሆን ችሏል። ግቧም የተገኘችው በአሌሃንድሮ ጋርናቾ ነበረ። Assist አድራጊው ደግሞ ራስመስ ሃይሉንድ ነበር። ሶስቱም ግቦች ላይ ተሳትፏል። አንቶኒ ዶ ሳንቶስ በትላንትናው ጨዋታ ላይ ብዙ ጊዜ ተጫዋቾችን dribble አድርጎ ያለፈው ተጫዋች ነው። አራት dribble ፈጽሟል። ሜዳው ላይ ከፍተኛው ነበር። ከ72 ቀን በኋላ እንደተሰለፈ እንዳይዘነጋ። ራስመስ ሆይሉንድ በጨዋታ ላይ ሁለት ግብ፣ አንድ assist፣ በሶፋስኮርም በጨዋታው ላይ 9.1 rating ነበር የተሰጠው። ሌላኛው የመሃል ሜዳ ክፍል ሞተሩ ማኑኤል ኡጋርቴም ትላንትና ልዩ ነበረ። 100% የተሳኩ dribble ኦችን፣ 92% ኳስ የማቀበል ስኬት፣ 78 የኳስ ንክኪዎች ያደረገ፣ የመጨረሻ ኳሶችን አራት አቀበለም። ከአራት tackle ኦች አራቱም ስኬታማ ነበሩ። ሶስት ኳሶችን መልሶ አቋርጧል። ሁለት ኳሶችን ከግብ ክልሉ አርቋል። በጨዋታው ላይ አንድ assist አድርጓል። ዳግም በሮበን አሞሪም ስር እንደ አዲስ እየተወለደ ይገኛል። በእርግጥ ማኑኤል ኡጋርቴ ልክ ኤሪክ ቴን ሃግ እንደወጡለት አሰልጣኝ በነበረው በጊዜው የአሰልጣኝ ሩድ ቫን ኒስተልሮይም ተደጋጋሚ እድሎችን እያገኘ ከኤሪክሰን ጋር እያጣመሩ በአራቱ ጨዋታ ላይ አፈራርቀው እንደተጠቀሙት ይታወቃል። በአታላንታ ያለው ይህንን system አውቀዋለሁ ያለው ደግሞ ራስመስ ሃይሉንድ ነው። System ኡን በደንብ አውቀዋለሁ፣ ለዛም ነው ግብ ያስቆጠርኩት ብሏል። በተለይም በአሰልጣኙ የተሰጠኝ ትዕዛዝ ነበረም፣ አጨዋወቱን በደንብ አውቀዋለሁ ብሏል። በአታላንታ ቤት አዲስ አልሆነብኝም፣ በአሰልጣኙ በጣም ደስተኛ ነኝ ብሏል። በተጠቀመው system ግብ ለማስቆጠሩ ምክንያቱ ዩናይትድ የተከተለው የጨዋታ ስልት እንደሆነም ተናግሯል። በጨዋታው ላይ እንግዲህ ሆይሉንድ ግብ ማስቆጠሩንም ተከትሎ በማንቸስተር ዩናይትድ ቤት 20ኛ ግቡ ላይ እንደዚሁ መድረስ ችሏል። የጨዋታው ላይ እንግዲህ የመጀመሪያዋን የደቂቃ ግብ ያስቆጣሪው አሌሃንድሮ ጋርናቾ በእርግጥ የተተቸባቸው በርካታ የሳታቸውና ሊያቀብላቸው የሚገቡ ኳሶች እንዳሉ ሆነው 67% የመሬት ላይ ግንኙነቶችን አሸንፏል። 16 ኳስ በፍጹም ቅጣት ምት ውስጥ ነክቷል። አራት የግብ ዕድል ፈጥሯል። አራት ኳስ መልሶ ቀምቷል። አራት ሙከራ አድርጓል። ሶስት ትልልቅ ዕድል ፈጥሯል። አንድ ጥፋት አሸንፏል። በጨዋታው ላይ አንድ ግብ ማስቆጠር ችሏል። ማይክል ኦውን በማህበራዊ ትስስር ገጹ ላይ ከ11 ዓመት ሙከራ በኋላ ማንቸስተር ዩናይትድ ቤት የሆነች ጭላንጭል አይተናል ብሏል። በዚሁ የሚቀጥል ከሆነ ቡድኑ በእርግጠኝነት ነው የምነግራችሁ ወደ ቀደመ ክብሩ ማንቸስተር ዩናይትድ መመለስ ይችላል። ከ11 ዓመት በኋላ መሻሻልን ተመልክቻለሁ። በቦታው ላይ የሚያስፈልጓቸውን ነገሮች ሩበን አሞሪም ቀስ በቀስ እየገነቡት እንደሚመጡ እርግጠኛ ነኝ ብሏል። ማይክል ኦውን በማህበራዊ ትስስር ገጹ ላይ ካጋራው ማለት ነው። ሌላኛው የዩናይትድ በትላንትናው ጨዋታ ላይ ከሶስት በላይ ግቦችን ማስቆጠር ይችል ነበር። በጨዋታው ላይ አሌሃንድሮ ጋርናቾ ግን ግብ ሊሆኑ የሚችሉ ወደ 0.9 ግብ የመሆን እድል ያላቸው ሶስት ትልልቅ እድሎችን ግን በጨዋታው ላይ አምክኖባቸው ነበረ። ቀጣይ ጨዋታቸው ሩበን አሞሪም ኦልድትራፎርድ ላይ ኤቨርተንን ነው። እቅድ ተብሎ ሲጠየቅ ምንም እቅድ የለኝም፣ ማሸነፍ ብቻ ነው እቅዴ ሲሉ መልሰዋል። በጨዋታው ላይ ግን አንድ ሰው ልዩ ነበረ፣ ኑሳየር ማዝራዊ። እሳቸውን በእርግጥ ከጨዋታው በኋላ ሙገሳን አልሸሸጉትም። በብዙ ቃላት የወደሱት ተጫዋቻቸው ኑሳየር ማዝራዊ ነበረ። 139 ኳስ ንክኪ ነበረው። 100% የ cross ኳሶቹ ስኬታማ ነበሩ። 95% ኳስ የማቀበል ስኬት ነበረው። 86% የመሬት ላይ ግንኙነቶችን አሸንፈዋል። 21 ኳሶቹን ወደ መጨረሻው የሜዳ ክፍል አሻግሯል ወይም ሶስተኛው የሜዳ ክፍል ላይ አድርሷል። ስምንት ጊዜ ኳስ ነጥቋል። ከአምስት tackle ኦቹ አምስቱም ስኬታማ ነበሩ። ሶስት የግብ ዕድሎችን ፈጠረ። ሶስት ለግብ የሚሆኑ ኳሶችን ከራሱ የሜዳ ክፍል አርቋል። ትላንትና ልዩ ነበር። ልክ ጨዋታውም እንደተጠናቀቀ ሩበን አሞሪም ከኢፕስዊች ጨዋታ በኋላ እንዳወደሱት ትላንትም አወድሰውታል። ኑሳየር ማዝራዊ በጣም አስደናቂ ተጫዋች ነው። እሱ የኛ ወደፊት ቁልፍ ሰው ነው። እሱ ሁሌም ቢሆን በአዲስ ጉልበት ነው የሚገኘው እና ከተደራራቢ ጨዋታ አንጻር መጠንቀቅ ቢኖርብንም ግን የምንፈልገው አይነት ተጫዋች ነው ሲሉ ተደምጠዋል። አራት ቅያሬዎችን አድርገናል። ምክንያቱም የተጫዋቾቻችን fitness መጠበቅ አለብን። በርካቶቹ ከጉዳት መልስ ነው የተመለሱትና ለዚህም በመጀመሪያ ጨዋታቸው ላይ ከዚህ በላይ እንዲጫወቱና ተጨማሪ ጉዳት እንዲያስተናገዱ አልፈለግንም። ከ fitness ጋርም በተያያዘ ተጫዋቾቹን ቀይረን ለማስወጣት ተገደናል ብለዋል። ትላንት አንድ በጣም የተለየ ቁጥር ያስመዘገበው ሊሳንድሮ ማርቲኔዝ ነው። ካቀበላቸው ኳሶች 79ኙም ስኬታማ ነበሩ። ለየት የሚያደርጉ ቁጥር ነው። 19ኙን ደግሞ በቦዶ ግሊምት የመጨረሻ ሶስተኛ የሜዳ ክፍል ላይ ነበረ 19 ስኬታማ ኳስ የቀበለው። 100 የአንድ ላይ ግንኙነቶችን አሸንፈዋል። ለማንቸስተር ዩናይትድ ትላንት ለተገኘው ድል ሌላኛው ጥንካሬ በመከላከል ስፍራ ላይ የነበረው ሊሳንድሮ ማርቲኔዝ ከጉዳት ከተመለሰ በኋላ ያሳየውም ብቃት ነው። በጨዋታው ላይም ራስመስ ሆይሉንድ በደንብ መሻሻል አለበት። ኳስን ሲያገኝ ትንሽ ይዘገያል። የቡድን ጓደኞቹ ሲያጫውቱት ጎበዝ ነው። ባስቆጠራቸው ግቦች ሳጥን ውስጥ ጉልበተኝነቱን አሳይቷል። እናም ጥራት ያለው አጥቂ ነው፣ ግን ከዚህ በላይ ግቦችን እጠብቃለሁ ብሏል አዲሱ አሰልጣኝ ሩበን አሞሪም። ሁለት ግቦችን በምሽቱ ጨዋታ ላስቆጠረላቸው ራስመስ ሆይሉንድ በሰጡት ሀሳብ ማለት ነው። ተጫዋቹ በተለይም የመጨረሻ ኳስ ንክኪው ላይ ፈጣን መሆንም አለበት ብለዋል። እሱ እንደውም በመጨረሻ የሳጥን ውስጥ እንዲያስቆጥራቸው ከአሰልጣኝ ሩበን አሞሪም የተሰጠኝ ትዕዛዝ ነበረ። በተለይም ተከላካዮቹን አትያቸው፣ ግቡን እየው፣ ዋናው እዛ ቦታ ላይ ኳሷን እንድታደርሳት ስለሚፈለግ ከፊት ስላሉ ተከላካዮች አትጨነቅ፣ እንዴት እንደምታስቆጥራት ብቻ ተጨነቅ ብሎ የነበረ የመጀመሪያ ግቤም ለሱ ማሳያ ናት ብለዋል። በጨዋታው ላይ ልዩ ብቃቱን ከሚያስመለክቱን ብዙ ጊዜ ከማንቸስተር ዩናይትድ ተጫዋቾች አንድሬ ኦናና ነው። ከአንድሬ ኦናና ጋር በተያያዘም በ12 የፕሪሚየር ሊግ ጨዋታዎች አንድሬ ኦናና በፕሪሚየር ሊጉ እጅግ በጣም የተለየም ኳስን የማዳን ንጻሬ ያለው ኦናና ማንቸስተር ዩናይትድ ሊቆጠርበት ከሚችል 17.5% የሚሆኑ ግቦች ውስጥ ወደ 13% ዝቅ አድርጓቸዋል። ይህም ያለቀላቸው ኳሶችን በማዳን ነውና ዘንድሮ በማንቸስተር ዩናይትድ ቤት በጣም አስደናቂ ጉዞ ላይ የሚገኝ ተጫዋች ሆኗል። ኤዲሰን ካቫኒና አሁን ራስመስ ሆይሉንድ በግብ ተስተካክለዋል። በማንቸስተር ዩናይትድ ቤት ቀስ በቀስ ራስመስ ሆይሉንድ system ኡን እየለመደው የመጣ ይመስላል። በማንቸስተር ዩናይትድ ቤትም በአዲሱ አሰልጣኝ ሩበን አሞሪም ስር ቀጣይ ጨዋታዎች ላይ ምን ያሳየናል የሚጠበቅ ነው። ግን ሩበን አሞሪም ከጨዋታው በኋላ ካነሷቸው ነጥቦች ውስጥ አንደኛው ስለ ኦልድትራፎርድ ደጋፊ ድባብ ነው። በተለይም እሳቸው በጨዋታው መጠናቀቅ በኋላ ባነሱት ሀሳብ ላይ ደጋፊዎቹን ከልብ ከልብ አመሰግናለሁ ብለዋል። በተለይም በስቴዲየሙ የነበረው ድባብ፣ ድጋፍ፣ ያሳዩኝ ፍቅር ከፖርቹጋል እንደመጣው ብቻ የሚያውቁ ሰዎች በሙሉ ናቸው እንጂ ስለ እኔ በደንብ የሚያውቁ ሰዎች ሁሉ አይደለም ሲዘምሩልኝ የነበረው። በማንቸስተር ዩናይትድ ቤት ምንም ሳላደርግ ለወደዱኝ፣ ምኑንም ሳልጀምር ላደነቁኝና ድጋፍ ለሰጡኝ ሁሉ ምስጋና አለኝ። በጥቂት ቀናት ውስጥ የማንቸስተር ዩናይትድ አሰልጣኝነት ስሜቴ ከፍ እንዲል አድርገውኛል። ትላንትና ደግሞ አዲሱ ቤቴን እንደወደው አድርገውኛል። የተለየ ድጋፍ ነበር ያሳየኝ ደጋፊው ብሎ ኦልድትራፎርድ ስቴዲየም ድባብን በብዙ መንገድ አወድሶታል። አሁን በኤሮፕ ሊጉ ማንቸስተር ዩናይትዶች 12ኛ ደረጃ ላይ ይገኛሉ፣ 9 ነጥቦችን ሰብስበው። በማንቸስተር ዩናይትድ በኩል እንግዲህ ከ1 እስከ 8 ሆኖ ማጠናቀቅ ግድ እንደሚል ይታወቃል። በቀጥታ ለማለፍ እስከ 24 ውስጥ ሆኖ መጨረስ ደግሞ በጥሎ ማለፍ 16 ውስጥ ይቀጣል። ዩናይትድ ከመሪው ላዚዮ በ4 ነጥብ ርቆ እንግዲህ ከስምንተኛ ደረጃ ላይ ካለው ደግሞ በ1 ነጥብ ርቆ ነው 12ኛ ደረጃ ላይ የተቀመጠው። በደረጃው ያው በርካታ ክለቦች የሚሳተፉበት ስለሆነ የአንድ ነጥብ ልዩነት በርካታ ደረጃዎችን ልታሻሸል ትችላለች። ለአብነት ያክል ማንቸስተር ዩናይትድ አሁን ያለው ነጥብ ልዩነት ላይ አንዱን ጨዋታ ሲያሸንፍ በቀጥታ 11 ነጥብ ቢያገኝ ሶስት አራተኛ ካለው ከጋላታ ሰራይ ጋር መስተካከል ይችላል በነጥብና በነጥብ ደረጃ ማንቸስተር ዩናይትድ አሁንም ተስፋ አለው። በአዲሱ format መሰረት ከ1 እስከ 8 መውጣት በጣም ምርጡ አጋጣሚ ሲሆን እስከ 24 መውጣት ደግሞ ሌላኛው ሁለተኛ አማራጭ ነው። በደረጃ ሰንጠረዡ ማንቸስተር ዩናይትድ ቀጣይስ ጨዋታዎችን ተወጥቶ ወደ መሪነቱ ይመለሳል ወይም ደግሞ እስከ 1 እስከ 8 ወጥቶ ይጨርሳል የሚለውን የምንመለከት ነው የሚሆነው። ዛሬ ግን በኢትዮጵያ ፕሪሚየር ሊግ አዳማ ከተማ ከኢትዮጵያ ቡና፣ አርባ ምንጭ ከተማ ከመቻል ጨዋታቸውን የሚያደርጉ ይሆናል በ9ኛ ሳምንት። በተወዳጁ የእንግሊዝ ፕሪሚየር ሊግ በ13ኛ ሳምንት ብራይተን ኤንድ ሆቭ አልቢዮን ከሳውዝሃምፕተን፣ በስፔን ላሊጋ በ15ኛ ሳምንት ማሎርካ ከቫሌንሺያ፣ በጣሊያን ሴሪያ በ14ኛ ሳምንት ካግላሪ ከሄላስ ቬሮና፣ በጀርመን ቡንደስሊጋ በ12ኛ ሳምንት ሴንት ፓውሊ ከሆለስቲን ኪል ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ ትላንትና የነበሩ በየስቴዲየሞቹ አነጋጋሪ ውጤቶችን እንደዚሁም በየስቴዲየሙ የነበሩ ሁነቶችን ከታላላቆቹ የአውሮፓ ክለቦች ወቅታዊ መረጃ ጋር ጨምረን ለእናንተ ውድ አድማጮቻችን አጋራናችሁ። ዛሬ የሚደረጉ ጨዋታዎችም አሉ። ከዛም በተጨማሪ በሳምንቱ መጨረሻ ላይ እንገኛለን። ዛሬ አሰልጣኞች ጋዜጣዊ መግለጫዎችን ይሰጣሉ። ከዚህ ጋር በተያያዘ በአሰልጣኞች የተነሱ ጋዜጣዊ መግለጫዎችና በሳምንቱ መጨረሻ በሚደረጉ ጨዋታዎች ላይ ተጨማሪ ቡድን ዜናዎችን ይዘን ከጥቂት ደቂቃዎች በኋላ ዳግም እንገናኛለን። Subscribe አድርጋችሁ የደወል ምልክቷን የተጫናችሁ ሁላችሁም ታገኙናላችሁ። እኛን ከወደዳችሁም like አድርጋችሁ አበረታቱን። የሀሳብ መስጫ ሳጥናችን ላይ በምሽቱ ክለቦቻችሁ ባስመዘገቡት ውጤት፣ በሳምንቱ መጨረሻ ክለቦቻችሁ ሊያስመዘግቡት ይችላሉ በምትሉት ውጤት ላይ ስሜታችሁን ልታጋሩን ትችላላችሁ። ከቃል ስፖርት የዩቲዩብ ገጻችን ለዚህ ሰዓት ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎች ፍጻሜ ግን እዚህ ጋር ሆነ። የሳምንቱ መጨረሻ ዕለተ አርብ መልካም ጊዜ ይሆንላችሁ። በደህና ቆዩን።